ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም፣ እግዚአብሔር ይመስገን። ሀይሚ ነኝ። ትንሽ ቤት ውስጥ መነጽር ያደረኩት ያው እንደምታውቁት አለርጂ አለብኝ። ከአንገት በላይ ጥሩ ስሜት የለኝም። ያሳክከኛል፣ ይበላኛል፣ ብርሃን መቋቋም አልችልም። እንዲህ እንዲህ እያልኩኝ የተጨለባበስኩ እንዳልቀርብ ነው በፊታችሁ። ለዛ ነው እና እቺ winter እስክታልቅ፣ anyways winter ኡ ቢያልቅም ይሄንን YouTube ለልጄ ልሰጠው አስቤያለሁ። መስጠት ስላችሁ ምንድን ነው፣ ብዙውን ሀሳብ ብዙውን ነገር እሱ ይሰራበታል። እንደዚህ ደግሞ አንገብጋቢ issue የሆነ ነገር ሲኖር እኔ ገብቼ አወራለሁ። ግን ሙሉ በሙሉ አሁን ከስራ ጋር ስላልተመቸኝ ካለው situation ጋር እየተመቻቸልኝ አይደለም። የሆነ የተወሰነ ጊዜ ደግሞ ካልገባሁኝ በጣም እንትኔ ይወርዳል። Watch hour ኤ በጣም እየወረደ ተቸግሬያለሁ እና እንደዛ እንደዛ ስለሚሆን እሱ በቋሚነት እንዲሰራ ምን እንደሚሰራ አላቅም። ግን anyways ያው የጎረምሳ ነገር ብዙዎችም ወጣቶች ስለሆኑ ተከታዮቼ እዚህ ላይ የሚመች ነገር የሚያቀርብ ይመስለኛል። ግን ደግሞ እንደዚህ አንገብጋቢ ነገር ሲሆን ያው በልጄ እጅ ነው፣ ራሴ ገብቼ አወራበታለሁ። ሙሉ በሙሉ ብሰጠውም ግን አንዳንድ ነገሮች የማስተላልፈው ነገር ይኖራል ብዬ እገምታለሁ። እና ዛሬ የምልላችሁ ነው የወደድኩት በጆርዳና አይደል እንትኗ ስሟ፣ በጆርዲ ነገር ላይ ነው። እና ብዙዎቻችሁ የተለያየ አይነት አስተያየት ስትሰጡ ሰምቻለሁ፣ አይቻለሁ፣ አንብቤያለሁ። በፌስቡክ፣ በቲክቶክ እንዲሁም በዩቱብ የተለያየ እንትን ግማሹ እየደገፋት፣ እየደገፋት ሳይሆን ጉዳዩን አይደግፉትም፣ ግን ደግሞ መብቷ ነው፣ መብቷን አትንኩ በሚል ሰዎች የተለያየ ነገር አቅርበው አይቻለሁ። እና በውጭው ዓለም እንደ መብት ነው የሚቆጠረው። አሁን እዚህ አንዳንዴ ቆንጅዬ ሴቶች ነው የሚመስሉት፣ ቆንጅዬ ሴቶች ይመስላሉ። እና በምንድን ነው የምታውቁባቸው? በድምፃቸው ነው የምታውቁት እንደዚህ አይነት መሆናቸውን ማለት ነው። እና ያም ሆኖ መብት ነው፣ በቃ normal ነው እዚህ ሀገር፣ በቃ normal፣ ምንም የሚገርመው የለ፣ የሚደንቀው የለ። ህጋዊ ጋብቻም በደንብ በህጋዊ ጋብቻ ይፈጽማሉ፣ በደንብ ተፈራርመው ምን ብለው ማለት ነው። እና መብት ነው ነው የሚሉት፣ ገባችሁ? እና በዚህ አጋጣሚ ምንድን ነው ልናገር የምፈልገው፣ የልጄ የትንሿ ልጄ የ8 ዓመት ልጅ ነች። እና እንደውም 8 ዓመት ላይ አይደለም ይሄ ታሪክ የተፈጸመው፣ 5 እና 6 ዓመት ላይ አብራት የምትማር የእሷ እኩያ ልጅ ነበረች። እና የዚች ልጅ እናት እንደዚህ ነች፣ በቃ ተመሳሳይ ጾታ እንትን ነች። እና የሆነ ሰዓት ላይ በቃ ልደት ይከበራል። ልደት ደግሞ እዚህ ሀገር የምታከብሩት እንዴት ነው? ቤታችሁ አታከብሩም ማለት በቃ ጫጫታ ምናምን ምናምን ስለሚኖር ከጎን ያለ ሰው complain ያቀርባል። ረበሹኝ ብሎ ምናምን እንትን ስለሚላችሁ፣ እንዲህ ብዙ visitor ካለባችሁ parking ም ስለምትቸገሩ መኪና ማቆሚያ ፓርክ ውስጥ ነው በቃ የሆነ መናፈሻ ውስጥ ወይ ሆቴል ምናምን ነው እንትን የምትሉት ብዙ ሰው የምትጠሩ ከሆነ። እና ልደት ስትጠራ ተያይዘን እንሄዳለን ምናምን። በጣም ቆንጆ የሚያምሩ color ኦች ናቸው። እና እናትየው ማለት ነው color ነች፣ በጣም ቆንጅዬ ነች። በቃ አበሻ የሚመስል ነገር አላቸው። እና መልካቸውን ነው ያልኩት፣ ያው ክልስ ስለሆኑ አበሻ የሚመስል ነገር አላቸው። እና ልደት ስንጠራ እንሄዳለን ምናምን። ይሄ ሁላ ሲሆን እኔ እንደዛ መሆኗን አላቅም፣ የተመሳሳይ ጾታ እንትን እንዳላት አላቅም። እና የሆነ ሰዓት ላይ ልጇን ጥላ ቅዳሜ ቀን ሰራተኛ ስለሌላት ልጇን ከኔ ልጅ ጋር እንድትጫወት እና ስራዋን ስጨርስ pick ልታረጋት ጠየቀችኝ። እሺ አልኩ፣ ምንም ችግር የለውም። ምክንያቱም ልጄም ራሱ ብቻዋን ከምትሆን ከእሷ ጋር ትጫወታለች ብሎ ደስ ብሎኝ እንትን ስትል ቡናና እጣን ሸተታት ማለት ነው። ልጅቷን ድሮ ጥላት ልትሄድ ስትል ከዛ ምንድን ነው የሚሸተው በጣም ደስ ይላል ምናምን አለች። ቡና እያፈላው ነው፣ የኢትዮጵያ የቡና ceremony እንደዚህ ነው፣ መጥቼ ማየት እችላለሁ አለች። አዎ ግቢ። ስራ ልትሄድ ስለሆነ እኔ እንድትገባም አልጋበዝኳትም ነበር። ገብታ በጣም ደስ አላት። በቃ የቡናው ceremony እጣኑ ምናምን ሽታ ደስ አላትና ቪዲዮ መቅረጽ ጀመረች እና ለ partner ኤ ልልክላት ነው። No፣ ከመቅረጿ በፊት ስልኬን አቀብለኝ አለች ማለት ነው። ቦርሳዋን ጣል አድርጋ ልጅቷ ዘላ የሆነ መጫወቻ ክፍል አላት ልጄ እና እዛ ነው የምትገባው። ያንን ክፍል ያውቁታል። በቃ ይጫወታሉ፣ አሻንጉሊቶች ምናምን። እንዳልኳችሁ 8 ዓመት ላይ አይደለም ይሄ ታሪክ፣ ትንንሾች እያሉ ነው የተፈጠረው። እና የሆነ ይሄ scooter የሚባለው የሚነዱት ምናምን ስላለ እሱን እንትን ለማለት ስትሄድ ቦርሳዋን ወርውራ ተከትላታለች። ያው ትወድቃለች ምናምን በሚል ልጆች ነበሩ የዛ ሰዓት። እና ቡናው ceremony ው ደስ አላትና ልጄን፣ ትልቁን ልጄን ስልኬን አቀብለኝ አለችው። ስልኳንና ቦርሳዋን ጣል አድርገው ነበረ። ከዛ ልቅረጸው፣ መቅረጽ እችላለሁ ስትለው why not አልኳት። ከዛ ስልኬን አቀብለኝ አለች። ቦርሳውን እንደውም አለ ስልኬን አቀብለኝ ስትለው ስልኩን ይሰጣታል እና ቀረጸችውና ለ partner ኤ ላሳያት ነው አለችና partner ኤ ሴት እኮ ነች ታውቂያለሽ፣ ይደብርሻል ምናምን ነገር አለችኝ። በጣም ደነገጥኩኝ። ፊቴ ተለዋውጧል። ሸከከችኝ፣ በቃ ደበረችኝ። እውነት ለመናገር በጣም ደበረችኝ። በቃ ምክንያቱም እኔ የመጣሁበት አስተዳደግ፣ የመጣሁበት እንትን ገባችሁ? በቃ ያ ነው እንዲደብረኝ ያደረገው እንጂ መብቷ እንደሆነ የታወቀ ነው። በቃ የሰው ልጅ በፍላጎቱ ጣልቃ መግባት የለባችሁም ተብሎ ነው የሚታሰበው አይደለ? እና በጣም እንትን አለኝና ቀፈፈኝ። ብቻ ቡና ባጠጣ ሁላ ደስታዬ ነበረ። በቃ ምክንያቱም ሲኒው ላይ በቃ ሲኒው ራሱ ይደብረኛል። Cookies ምናምን አቅርቤ ነበር። በቃ ሁሉ ነገር ደበረኝ። በቃ የተጠቀመችባቸው ነገሮች ማለት ነው። እና ከዛ ልክ በቃ እንዳልኳችሁ ልጇን ጥላ ስትሄድ በጣም ውስጤ ተሰብሮ ስለነበረ ለዚሁ ለጎረምሳው ልጄ ስሟን ጠርቼ የእንትና እናት እኮ እንደዚህ ተመሳሳይ ጾታ እንትን ነች ነገረችኝ ስለው አዎ አውቄያለሁ አለ። ደነገጥኩኝ። በምን አወክ ምናምን ስለው አይ ስልኬን አቀብለኝ ስትል የእነሱ አርማ አለ ስልኳ ላይ፣ ይሄ የስልኳን cover የእነሱን አርማ ነው ያደረገችው። እኔ እኮ አልገባኝም። የአሁን ጊዜ ልጆች እያንዳንዷን ነገር ያውቃሉ። ልጄ አሁን 18 ዓመቱ ነው። እንግዲህ እሱ ራሱ ከ2 ከ3 ዓመት በፊት የሆነ ታሪክ ነው። በዛ ሰዓት ያውቅ ነበር ይሄንን ታሪክ። እና አይቻለሁኝ እነሱ የሚጠቀሙትን አርማ፣ ይሄ rainbow የሚመስለውን ነገር ማለት ነው። እሱ ላይ ስልኳ ላይ ስላየሁኝ አውቄያለሁኝ ሲል ደነገጥኩኝና በጣም ነው ግን እኔ ያስጠላችኝ አልኩት። ለምን አለ። በጣም አስጠልታኛለች። በቃ እንደዚህ አይነት ነገር እኮ በእኛ ሀገር በጣም ነውር ነው። እንደዚህ አይነት ሰዎች በጣም በቃ ነገርኩት፣ እኛ ሀገር ኢትዮጵያ ውስጥ ነውር እንደሆነ ምናምን። ከዛ እንዴ መብቷ እኮ ነው ማሚ፣ መብቷ ነው። እንደውም የወንዶቹ ነው የሚያስጠላው ምናምን ነገር አለ ማለት ነው። እሱ የወንዶቹ ነው የሚያስጠላው ምናምን ሲል ተናደድኩኝ በቃ በሱ። እና እንዴት እንዲህ ትላለህ? የሴቶቹስ ቢሆን ምናምን ስል እኮ የሴቶቹም ጥሩ አይደለም ግን እንደ የወንዶቹ ይብሳል ምናምን ነገር ብሎ በዚህ ነገር እንትን አለ። መብታቸው እኮ ነው ግን ምናምን ብሎ በቃ የሆነ የሰውን መብት እንደዚህ ማለት እንደሌለብኝ እኔን እንደው ምክንያቱም በቃ ይሄ ነገር የመብት ጉዳይ ነው፣ የፍላጎታቸው ጉዳይ ነው፣ የሆርሞናቸው ምናምን ብቻ የሆነ የተማሩት ነገር አለ መሰለኝ። I don't know ያነበበው የሆነ የተማረው ብቻ እንደሱ ነገር አለኝ። ከዛ በኋላ ብታምኑም ባታምኑም በእውነት በጣም ቀፈፈኝ። እንዴት በቃ አብሮ እንዲህ cookies በአንድ ሳህን ነው እንትን ያልኩት። እሱ ቀፈፈኝ፣ አንስቼ ጣልኩኝ። እውነተኛ ታሪክ ነው የምነግራችሁ። ሲኒውን በጣም በጣም አልጣልኩትም፣ አጓጓኝ መሰለኝ እና ሲኒውን በጣም በጣም እንዴት ሙሽልቅ አርጌ እንዳጠብኩት ምን እንዳልኩ እኔ ነኝ የማውቀው። ከዛ በኋላ መጸለይን የጀመርኩት በቃ እነዚህ ልጆች ጓደኛማቾች እንዲሆኑ አልፈልግም ብዬ ማለት ነው። እና ልጄ ደግሞ የምታውቀው ነገር ካለ ብዬ፣ የዚህ ሀገር ልጆች ለዛውም ሴት 5 እና 6 ዓመት ላይ ብልጥ ነው የሚሆኑት እና ድንገት የነገረቻት ነገር ካለ ብዬ ጠየኳት። የፓርከር፣ ይቅርታ ስሟን ጠራው። የእሷ እናት አባቷ ግን የት ነው አልኳት። የልጅቷን የትንሿን ልጅ ማለት ነው። ስለ አይ ተለያይተዋል፣ አባቷ የለም፣ እናቷን እየመታባት ተለያይተዋል ምናምን ነገር አለች። እንደሱ ነው ያለችኝ ብላ የልጅቷን ስም ነገረችኝ ማለት ነው። በዚህ እድሜያቸው አያችሁ ግን ይሄንን ያው እሷ ስታወራ የሰማችውን ነው ልጅቷ ለልጄ ነገረቻት። ከዛ በቃ ላውጣጣት ሞከርኩኝ። ምንም በቃ ይሄን ብቻ ነው የምታውቀው ስለዛ እንትን። እና አሁን ከዛ በኋላ አግብታለች እንዴ ምናምን አልኳት። ከዛ ስላት አይ አላገባችም ምናምን ነገር አለች። ከዛ okay አልኩኝና እግዚአብሔርን አመሰገንኩ። መጸለይ ጀመርኩኝ። በቃ በጣም ነው የሚዋደዱት። በቃ የህፃናት ፍቅር ታውቃላችሁ፣ አብሮ መጫወት ይፈልጋሉ፣ በልደታቸው መገናኘት ይፈልጋሉ ምናምን እና በጣም ነው የጸለይኩት። በቃ ከእሷ ጋር በሆነ ምክንያት ብቻ እግዚአብሔር በለያቸው። እኔ ስለምን ልቤ ይሰቃል? ለምን ካሁን ካሁን ይሄን ነገር ሰማች? የተመሳሳይ ጾታ ምናምን። አንድ ቀን እንደዚሁ ይዛ መጣች። እምቢ ማለት ደበረኝ። ልጅቷም ከልጄ ጋር ስለሚዋደዱ እሺ ብዬ እንትን አልኳትና ለምንድን ነው ግን እንደዚህ ምርጫሽ የሆነው ሴት ማግባት አልኳት። ስላት አይ ወንዶች ይማታሉ፣ በጣም ነበር የሚመታኝ፣ በጣም ነበር የሚያሰቃየኝ እና ወንድን ጠልቻለሁ ከዛ በኋላ። ስለዚህ ከወንድ ጋር እንደዚህ አይነት ነገር በፍጹም አልፈልግም፣ አላስበውም። እና ከዚህ በኋላ መውለድ አትፈልጊም? እችን ብቻ ወልደሽ ነው የምታቆሚው አልኳት። ስላት አይ መውለድ እኮ ይቻላል ምናምን አለችኝ። ማለት በሳይንሳዊ መልኩ ምናምን ምናምን ነገር ብላ እንትን አለችኝ። ከዛ በኋላ በቃ ደበረኝ ደበረኝ ደበረኝ። እግዚአብሔር የተመሰገነ ይሁን፣ ጸሎት የተሰማ። ልክ አንደኛ ክፍል ሲገቡ ትምህርት ቤታቸው ተለያየ። ምክንያቱም የሚመደቡት በተለያየ ቦታ ሆነና የተለያየ ቦታ ተማሩ። ከዛ ትምህርት ቤት ሲቀይሩም ያው ሁላችንም እንደምናደርገው ስናድግ እንደነበረው ትምህርት ቤት ስትቀይሩ ከስንት አንድ ካልሆነ ጓደኛም ትቀይራላችሁ አይደል? በዚህ አይነት መልኩ ተፋታችን ማለት ነው። እና ያው በዚህ መልኩ ተለያየን። እና ምን ልላችሁ ነው፣ እዚህ ሀገር እንደ መብት ነው የሚታየው። አሁን ልጄ ምንም አልመሰለውም፣ ያስጠላል፣ ግን መብታቸው ነው። በየ shopping ኡ የሚገርማችሁ ነገር cashier ቦታ ቁጭ ብለው ተኳኩለው ሜካፓቸውን ግጥግጥ አድርገው ሴት ነው የሚመስሉት። በቃ ሴት ወንዶቹ ማለት ነው። ከዛ ቦርሳ ይዘው እንዲህ እንዲህ እያሉ ነው የሚሄዱት እንደ ሴት። እና መብታቸው ነው። በቃ ማንም ሰው ፊቱን ቅጭም አያረግም፣ አያጠቁርባቸውም። እንደ ጉድ ፊቱን አዙሮ ማለት እንዲህ አንገቱን ጠምዞ የሚያያቸው የለም። በቃ normal ነው እዚህ ሀገር normal። እና አንዳንዴ የእኛ ባህል በጣም ደስ ይላል። ገባችሁ? ይሄ አሁን በመጽሐፍ ቅዱስም በጣም እግዚአብሔር አንድ ከተማ አጥፍቷል አይደለ? በሶዶም ጊዜ ምናምን የሆነ ታሪክ አለ አይደለ? እና እግዚአብሔር አዳምና ሔዋንን ሲፈጥር ምክንያት ነበረው። በቃ አዳምና አዳምን መፍጠር ነበረበት፣ ወይ ደግሞ ሔዋንና ሔዋንን ልክ ሴትና ሴት አድርጎ መፍጠር ነበረበት። ግን ሴትና ሴት አድርጎ ያልፈጠረው የእግዚአብሔር ሀሳብ ስላልሆነ ነው። ይሄ ነገር ከእግዚአብሔር ሀሳብ ውጪ ስለሆነ ነው። እና ልጆቻችሁን፣ አካባቢያችሁን ዛሬ እዚህ ጋር እኛ በዚህ እድሜ እንዴት boyfriend ያዛችሁ፣ በዚህ እድሜ እንዴት girlfriend ያዛችሁ ተብሎ ቤተሰቦቻችን ይቃወሙን ይቀጡን ነበር አይደለ? አሁን ግን ወንድ ከሴት ጋር ሲታይ በጣም በማንኛውም እድሜ ይሁን 12 ዓመቱ የሚሆን 11 ዓመቱ በጣም ነው ደስታ የሚሰማው ቤተሰብ እዚህ ሀገር፣ በጣም የሀበሻ ልጅ ከሆነ ማለት ነው። ሴቷም ካለ እድሜዋም ቢሆን ከወንድ ጋር ከታየች በጣም ነው ደስታ የሚሰማቸው። ለምን? በቃ ልጄ ተመሳሳይ ጾታ አፍቃሪ አይደለችም ማለት ነው የሚለውን ነው የሚያዩት እንጂ እድሜ ምናምን ምናምን big deal አይደለም። አሁን ላይ እዚህ ደረጃ ደርሰናል። ገባችሁ? የሚታዩት በሚታይ ነገር በምናምን ስለሚወረሱ ይህን ነገር በቃ በጣም ደስታ ነው የሚሰማቸው እንጂ ልጄ ካለ እድሜዋ ፍቅረኛ ያዘች፣ ልጄ ካለ እድሜዋ ፍቅረኛ ያዘ ብሎ ይሄንን እንደ ትልቅ እንትን የሚያየው የለም። እንኳንም ልጄ ሴት አፈቀረ፣ እንኳንም ልጄ ወንድ አፈቀረች የሚለው ነው የሚያስደስተው እንጂ በልጅነታቸው ጀመሩ እንደዚህ አይነት ነገር ብሎ ማንም ጉዳይ የሚለው የለም። እና መጥፎ ጊዜ ላይ ደርሰናል። ልጆቻችንን የምናስመልጠው በጸሎትና በጸሎት ብቻ ነው። Normal ነው የሚባል ደረጃ ላይ ደርሰናል። በቃ ይሄ ነገር normal ነው፣ ፍላጎታቸው ነው፣ ተዋቸው በቃ። ምንድን ነው የኢትዮጵያ እንትን ደግሞ ይሏቸዋል። እኔ አይደለሁም እንደሱ አይደለሁም፣ ተመሳሳይ ጾታ አፍቃሪ አይደለሁም። ግን ደግሞ እንደዚህ ነው የሚመልሱላችሁ ውጭ ሀገር ተወልደው ያደጉ ልጆች። እኔ የተመሳሳይ ጾታ አፍቃሪ አይደለሁም። እንደውም የሆነ የሚሉት ነገር አለ፣ cis ነው ምናምን ነገር ይላሉ። በቃ የሆነ ተጸይፈውት ማለት ነው። እኔ አይደለሁም፣ ግን ደግሞ እነሱ መብታቸው ነው እንጂ የሆነ እንደኛ አይሸክካቸው ምን አይላቸው።
በቃ normal ነው። እና ልጆቻችሁን እነዚህ ገና ከፍ ሲሉ ምናምን ጥንቃቄ አድርጉ። በጣም close የሆነ እንትን ምን አለበት የሚል ወደ ሴት፣ ሴቷ ሆና ወደ ሴት ፍቅር የምታዘነብል ከሆነ፣ ወንድ ሆኖ ወደ ወንድ ፍቅር የሚያዘነብል ከሆነ፣ ወንድና ወንድ በጣም የሆነ እላፊ የሆነ፣ በእኛ ጊዜ ምንም ችግር የለውም። እኛ ከሴቱ ጓደኞቻችን ጋር ተቃቅፈን አብረን ተኝተን ምን ብለን እናውቃለን። አሁን ላይ ግን normal አይደለም። አሁን ላይ normal አይደለም። ምን ሰርተው እንደሚነሱ የምናውቀው ነገር የለም። ስለዚህ አካባቢያችሁን ፈትሹ። ምክንያቱም ይሄ ነገር የእግዚአብሔር ሀሳብ አይደለም፣ የሴጣን ሀሳብ ማስፈጸሚያ ነው። ትውልድ ማምከኛ ነው። ገባችሁ? ትውልድ ማምከኛ ነው። ትውልድ ይመክናል። በቃ ዘር እንዴት ነው የሚቀጠለው? ወንድ ከወንድ ጋር፣ ሴት ከሴት ጋር እንትን እያሉ፣ በዛ ላይ ፓምፐርስ፣ የአዋቂ ፓምፐርስ፣ ወንዶቹ ፓምፐርስ ተጠቃሚዎች ናቸው። ታውቃላችሁ ይሄንን? ፓምፐርስ ተጠቃሚዎች ናቸው። በቃ የወንድ ፓምፐርስ ምናምን እኔ በፊት የሚመስለኝ ምንድን ነው፣ በቃ እነዚህ ትልልቅ እድሜያቸው የገፋ፣ ልጄ ትንሽ ሆና ልጆቼን ሳሳድግ ፓምፐርስ men ምናምን ብሎ ፓምፐርስ ይሸጣል። ይሄ እንትን በየ shopping ኡ። እና ምንድን ነው የሚመስለኝ የነበረው፣ በቃ እነዚህ አሮጊትና ሽማግሌዎች በቃ መቆጣጠር ያቃታቸው ምናምን እሱን የሚጠቀሙ ነገር ነበር የሚመስለኝ። ለካ አይደለም። በኋላ ላይ ስሰማ ወንዶቹ በቃ በእንደዛ አይነት እንትን ምክንያት እንትናቸው መቆጣጠር አይችሉም አሉ አንዳንዶቹ። እና እንደዚህ አይነት ነገር happen ያደርግባቸዋል፣ እሱን ይጠቀማሉ አሉ። እና እንደዚህ እንደዚህ አይነት መጥፎ ነገር ስላለው ወንዶቹ በተለይ፣ ወይኔ በኢየሱስ ስም፣ ወንዶቹ ላይ በተለይ በጣም ስለሚደብር ልጆቻችንን እንፈትሽ፣ እናስመልጥ። አጓጉል ነገር ካያችሁ ከወዲሁ በ counseling ም በ therapy ም በምንም በእግዚአብሔር ቃልም በጸሎትም በምንም ይሄን ነገር ከወዲሁ እንድትቋጩት፣ እላይ ደርሶ ጋብቻ ደረጃ እንትናን ማግባት ፈልጋለሁ ብለው ወንድ ከወንድ ጋር ሴት ከሴት ጋር ከመጀመራቸው በፊት ከወዲሁ እንድትቋጩት እንትን እንድትሉ አሳስባችኋለሁ ማለት ነው ቤተሰቦቼ። እንግዲህ ይሄ ዘመን እዚህ ዘመን ላይ ደርሰናል። ገባችሁ? በቃ በጣም የሚያስጠላ ዘመን ላይ ደረስን። በቃ ምንም እማንክደው ነገር በተለያየ መልኩ በጣም የሚደብር ነገር የምንሰማበት፣ ሩቅ የሚመስለን እኛ ጋር የሚመጣ የማይመስለን ነገር እኛ ጋር መጥቶ እያየነው ነው። ስለዚህ ማምለጫው የእግዚአብሔር ቃልና ጸሎት ብቻ ነው። በተለይ ልጆች ላለው ሰው በጣም ከባድ ዘመን ሆኗል። እንግዲህ ወዳጆቼ፣ ቤተሰቦቼ፣ ከእግዚአብሔር ጋር እግዚአብሔርን እየጠየቅን እግዚአብሔርን በዚህ ዘመን በቃ የሆነ መጥፎ ታሪክ የታሪክ አካል እንዳንሆን እግዚአብሔርን እየለመንን በጸሎት እንትጋ እላለሁኝ። ስላዳመጣችሁኝ አመሰግናለሁ። Bye bye።